ነው የቀረጽሽኝ? ስልክ ስታወሪ።
ሂጂና ስልክሽን አምጪና እስኪ እንየው። አምጪ አልኩሽ አይደል እንዴ?
እሺ ጋሼ፣ ግን አንተ ባታ
ቅድስት።
ልጅ በማለት ከብሩኬ ጋር አጋፈጠቻት። ብሩኬም ያሹ ቪዲዮ ምንድን ነው የሰራሽው ነገር ጥሩ አይደለም፣ ለማንኛውም አምጭ እስኪንየው ያሹ ምንድን ነው በማለትም ቅድስትን አጨናነቃት። ቅድስትም አረኔ ወሬ እንጂ የእርቃን ቪዲዮ አላስኩም በማለት ለብሩኬ ብትነግረው አምጭ አሳይ ነው ምልሽ በማለትም የቀረጸችውን ነገር እንድታሳያቸው ብሩኬ እያጨናነቃት ነው። ማህሌት በዚህ ሁኔታ ድንጋጤ ውስጥ ገብታለች። ምክንያቱም የእርቃን ቪዲዮ ሳይሆን ያወራችበትን ቀርጻ ስለያዘችው ይህን ነገር ብሩኬ ሊሰማባት ስለሆነ ማህሌት ሌላ ድንጋጤ ውስጥ ገብታለች። በዚህ ሁኔታ የቀረጸችውና የያዘችውን ነገር ለብሩኬ ለማሳየት ወደ ጓዳ ስትገባ ምሳሌ ራሷን ስታ ወድቃለች። ቅድስትም በመደናገጥ ጩኸት አሰምታለች። ብሩኬም ልጅ እያለ እየተብረከረከ ከተቀመጠበት ወደ ጓዳ፣ ማህሌትም እራሷ ባጠፋችው ጥፋት ስትምሰለሰል ከቆየች በኋላ ብሩኬ ልጄ በማለት ወደ ውስጥ በሚገባበት ሰዓት እሷም ተከታትለው ገብታለች። ሰላም ጤና ይስጥልን ውድ የተከበራችሁ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ክፍል 13ን የምንመለከት ይሆናል። አብራችሁን ቆዩ። ባለፈው ክፍል ቅድስት ከሞገሴ ጋራ ምንድነው ያለሽ ነገር? እኔ እኮ መረጃዎች አሉኝ በማለት ካስፈራራቻት በኋላ ወደ ሬስቶራንት ነበር ያመራችው ሞገሴን ፍለጋ። ሞገሴም ከኤፍራታ ጋራ አሸሸ ገዳዬ ማለቱን ቀጥሎበታል። ታዲያ ፊት ለፊት የተጋፈጠችውና ያየችው ነገር ቢኖር ኤፍራታ ሞገሴን ስትስመው ነበረ። አንቺ ወራዳ ካድሺ ማለት ነው በማለት ኤፍራታን ተናገረቻት። ኤፍራታም በድንጋጤ አንቺ እንዳሰብሽው አይደለም በማለት ለማስተባበል እየሞከረች ነበረ። ሞገሴም ቢሆን እዚሁ ስንጨዋወት እንጂ ሌላ ነገር አንቺ እንደምታስቢው አይደለም በማለት ማህሌትን እያሳመኗት ነው። ብቻ ግን እሷ የሄደችበት ጉዳይ አንድና አንድ የቪዲዮ ነገር ስለሆነ ለምንድን ነው ለቅድስት ቪዲዮውን የላክላት አንተ ወራዳ በማለትም ጮኸችበት። ሞገሴ ስለምትጮህበት ነገር ምንም ግራ ተጋብቷል። የገባው ነገር የለም። ስለምን እያወራሽ እንደሆነ አልገባኝም። የምን ቪዲዮ ነው የምታወሪው? በማለትም ይጠይቃታል። ለቅድስት የላክላት ቪዲዮ በማለት ስጋት ያደረባትን ጉዳይ አንስታ መጨቃጨቁን ተያይዘዋለች። ሞገሴም ግንባሯን በማለት ከዛው ከሬስቶራንት ትቷት ይሄዳል። ታዲያ ራሷን ማረጋጋት ስትጀምር ኤፍራታን ለምን መጣሽ አንቺ ከሃዲ ውሻ ነሽ፣ ጭራሽ ከሞገሴ ጋር እያለችም መላከፍ ጀምራለች። እሷም አንቺ እንዳሰብሽው አይደለም እያለች አሁንም ማስተባበሏን ተያይዘዋለች። የሚወዳትን ልጁን ወደ ሆስፒታል መሄድ እንዳለባቸውና መድኃኒቱን መውሰድ እንዳለባት ለልጁ ለምሳሌ እየነገራት ነበረ። ለምን ቅድስት አብራን አትሄድም በማለትም ብሩኬን ጠየቀችው። ከሆስፒታል መግባት የሚፈቀድለት አንድ ሰው ብቻ ስለሆነ ቅድስት አብራን ልትሄድ አትችልም በማለትም ለምሳሌ ነገራት። ምሳሌ ቅድስትን በጣም አድርጋ ትወዳታለች። ቅድስትም ያልወደደቻትን ልጅ በሰራተኝነት ተቀጥራ የምታገለግል ቢሆንም ከእናት በላይ ልዩ አድርጋ ፍቅርና እንክብካቤ እየሰጠቻት ትገኛለች። በዚህም ምሳሌ እጅግ አድርጋ ትወዳታለች። ብሩኬም በዚህ ሁኔታ ልጁን ሲያባብላት ከቆየ በኋላ ወደ ሆስፒታል በሚሄዱበት ሰዓት እያጫወተና አሽኮኮም አንዳንዴም እያዘለ ነበር ያደረሳት። ማህሌትም ወደ ቤት ስትመለስ ከቤት የነበረችው ቅድስት ነበረች። የት ሄደው ነው በማለትም ጠየቀቻት። ወደ ሆስፒታል ሄደዋል፣ አይመልሳቸው በማለትም ማህሌት ተራገመች። ምን እያልሽ ነው በማለት በመደናገጥም መቅደስ ጠየቀቻት። መቅደስም በመደናገጥ እንዴት እንደዚህ ትያለሽ በማለትም መለሰችላት። በማያገባሽ ነገር አትግቢ በማለት መቅደስን ተላከፈች።
ኤፍራታም የልቧን ከሰራች በኋላ ወደ ቤት መጣ። አሁንም የማህሌት ምርጥ ጓደኛዋ በማስመሰል ላይ ናት። አንቺ ግን ከዳሽኝ፣ ከሞገሴ ጋራስ ምን ስታደርጉ ነበር? በማለትም ድጋሚ ጠየቀቻት። እሷም እንዳሰብሽው አይደለም በፍጹም። ማህሌትም ስትሳሳም እኮ በአይኔ በብረቱ ነው ያየዋችሁ። በዛ ልክ መቀራረባችሁ እስከምን የተነሳ ነው? በጣም ከድተሽኛል፣ ከሃዲ ነሽ እያለች ኤፍራታን እየወቀሰቻት ነበር። ለኋላ ግን ምንም አዲስ ነገር እንደተፈጠረ ማህሌትን ለማሳመን ሞክራለች። ታዲያ ይህ ጉዳይ ማስደስቷት ለሞገሴ በመደወል ማህሌትን እኮ አሳምኛታለሁ፣ ምንም ነገር እየተፈጠረ የለም በማለትም ነግሬያታለሁ እያለች ለሞገሴ ስትነግረው እንዴት ልታምንሽ ቻለች? በዚህ ልክስ ቅድም በተፈጠረው ነገር ግን በጣም አናዳኛለች። ስለማላውቀው ነገር እንደዛ እብድ ሆነ የመጣችው ልደበድባት ነበር እያለ ሲዝትባትና ሲፎክርባት ነበር። ብሩኬም ካስመሳዩ ሞገሴ ጋር ተገናኝቶ ነበረ። ልጅህ እንዴት ሆና ሰነበተችም በማለት የጤናዋን ሁኔታ ይጠይቀዋል። በጣም ታማኝ የሰነበተችው የምሳሌ ነገር እያሳሰበኝ ነው በማለት የልጁ ሕመም ከፍተኛ የሆነ ጭንቀትን እንደፈጠረበት ለሞገሴ እየነገረው ነበር። ምን ያህል ለልጅ ስስት ኑሮህ ሳለ እንደዚህ ህመምተኛ ልጅ ይሰጥሃል ብዬ አልገመትኩም ነበር። ማንኛውም የሚወደውን ስለሆነ የሚፈትነው በርታ በል በማለትም በማስመሰሉ ቀጥሎበታል። ሞገሴ ማስመሰል ያልተገለጠለት ብሩኬም ከፈጣሪ በታች ያለኸኝ ወንድም አንተ ነህ፣ ላደረግክልኝ ነገር በጣም አመሰግናለሁ በማለትም ምስጋና እየቸረው ነበረ። ጅሪት ማህሌትም ቅድስት በምግብ ስራ ላይ ሳለች ወደ ኩሽና በማምራት ያሽው ቪዲዮ ምንድን ነው? ሞገሴ የላከልሽን አሳይኝ በማለት ቅድስትን እያጨናነቀቻት ነው። ኧረ እኔ ሞገስ የላከልኝ ነገር የለም የማውቀውም የለም በማለት ቅድስትም ነገረቻት። ማህሌት ግን የስራዋን ታውቃለችና ከእሷ ራስ አልወርድም ብላለች። በጭቅጭቋም ቀጠለች። አንቺ የምትይውን ቪዲዮ የማውቀው ነገር የለም፣ ለማንኛውም ሞገሴና አንቺ ስታወሩ የነበረበትን ነው የቀዳሁት በማለትም ነገረቻት። ማህሌት ግን ከውስጧ ያለውና የተቀረጸው ሞገሴ ልኮላታል የእርቃን ቪዲዮ ከቅድስት እጅ ነው በማለት ስትምሰለሰልና እንቅልፍ አታበት የሰነበተችበትን ጉዳይ መጨቃጨቁን ተያይዘዋለች። ቅድስትን በዚህ ሁኔታ ስታጨናንቃትና ስታፋጥጣት ከቆየች በኋላ ለብሩኬ ነበር የነገረችው። የእርቃን ቪዲዮ ይዛብኛለች፣ ቅድስትን መጠየቅ አለብህ። እኔ እናንተ ባልና ሚስቱን ልታዋርደን ነው፣ የተከበረ ትዳራችንም ሊፈርስ ነው በማለትም ነገረችው። ብሩኬ በጣም ይደናገጣል። ስለምን እያወራሽ ነው? ያውም ቅድስትን ጠይቃት ነው የምልህ በማለትም አጨናነቀችው። ብሩኬም ከራሱ ጋር ሲያስብ ሲያወጣ ሲያወርድ ከቆየ በኋላ ቅድስትን ይጠራታል። ቅድስትና ምሳሌ ግን ክፍል ውስጥ ደስ የሚል ጨዋታ ላይ ናቸው። ምሳሌ በጣም ደስተኛ ሆናለች። ምክንያቱም አንድ ታዳጊ የሚያስፈልጋትን ፍቅርና እንክብካቤ ከቅድስት እያገኘች ነው። ስታጫውታት ከቆየች በኋላ እኔ እራት እስከምሰራ ድረስ አንቺ አረፍ በይ በማለትም አስተኛቻት። ምሳሌም አልጋው ላይ አረፍ ብላ ሳለ ከጥቂት ቆይታ በኋላ ግን ራሷን ስታ ወድቃለች። ብሩኬ ማህሌት ቅድስት የእርቃን ቪዲዮ እንደያዘችባቸውና ትዳራቸው አደጋ ላይ እንደሆነ ካሳመነችው በኋላ ወዲያውኑ ቅድስትን እንዲጠራት ያደርጋል። ቅድስትንም ነይ ቁጭ በይ፣ የያሽው ነገር እውነት ነው ወይ? የእርቃን ቪዲዮ የማህሌትንስ ይዘሽባታል ወይ? በማለት በጥያቄ ያፋጥጣታል። ቅድስት በጣም ተርበተበተች፣ መናገርም አልደፈረችም። አይ ጋሼ እኔ የያዝኩት ነገር የለም በማለት ለመደበቅ ብትሞክርም ማህሌት ግን አምጪ ልታዋርጂ ፈልገሻል ማለት ነው፣ ያሽውን ቪዲዮ ታመጫለሽ በማለት አፋጠጠቻት። ቅድስት ስትርበተበት ብሩኬም ቢሆን ስልክሽን አምጪውና እንየው በማለት ቅድስት ላይ ጮኸባት። ቅድስትም አይ ጋሼ እያለች የነገሩን ሁኔታ ለማስረዳት ብትሞክርም ጊዜም አልሰጧትም። በቃ ስልክሽን አምጪ ነው የምልሽ በማለትም ድጋሚ ጮህባታል። እኔ የእርቃን ቪዲዮ ሳይሆን የያዝኩት ያወራችበትን ነው በማለትም በግልጽ ተናገረች። የዚህን ጊዜ ማህሌት ሌላ ድንጋጤ ውስጥ ገባች። ምን ይሆን ያወራሁበት በሚል ስሜት ከራሷ ጋራ በሀሳብ ጭልጥ ብላለች። በድንጋጤም ክው ብላለች። ብቻ ያወራችበትን ነገር ለብሩኬ ልታሰማው ወደ ጓዳም ሄዳለች። ነገር ግን ጓዳ ስትሄድ አስደንጋጭ ክስተትን ተመልክታለች። ምሳሌ ራሷን ስታ ስለወደቀ ስልኳ ውስጥ ያሉ መረጃዎችን ከማሳየት ይልቅ ስታ ወደ ወደቀችው ወደ ምሳሌ ነበር የሄደችው። ታዲያ ጩኸታቸውን ሰምቶም ብሩኬ ወይኔ ልጅ እያለ እየተብረከረከ ወደ ውስጥ ገብቷል።
ማህሌትም በሰራችው ስህተት ከራሷ ጋራ በሀሳብ ጭልጥ ብላ ስታወጣ ስታወርድ ከቆየች በኋላ ብሩኬን ተከትላ ወደ ክፍል ገብታለች። ክፉ ስራ አላስቀምጥ ያላት ማህሌት ነገሮችን በራሷ ጊዜ እየገለጠቻቸውና ውርደትን እየተከናነበች መጥታለች። እንግዲህ መቅደስም እኔ እኮ የያዝኩት አንቺ ያወራሽበትን እንጂ ለካም በብሩኬ ላይ ትባልጊበታለሽ ማለት ነው። ምን አይነት ውርደታም ሴት ነሽ፣ ብሩኬን የመሰለ ባል አግኝተሽ እያለች ከራሷ ጋር ውዝግብ ገብታለች። ጓደኛ ተብዬዋም ኤፍራታ ማህሌትን ስታገኝ መጥፎ ምክር እየመከረች ትዳሯን ገደል እየከተተችና አለፍ ሲልም የእሷ ውሽማ የሆነው ሞገሴ ጋራ የፍቅር ግንኙነት ለመፍጠርም መንገድ ላይ ያሉ ይመስላሉ። በህመም ላይ ያለችው ልጁ ብሩኬን ብዙ መስዋዕትነት እየከፈለ ይገኛል። ዛሬ ደግሞ ራሷን ስታ ወድቃበታለች። ታዳጊዋ ምሳሌ ከወደቀችበት ትነቃ ይሆን? አብረን የምንመለከተው ይሆናል። እንግዲህ ለዛሬ ምሳሌ ክፍል 13 ይህን ይመስል ነበር። በቀጣዩ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።